መንግስት እንደ ሀገር ያለውን የማዕድን ሀብት በመለየቱ ዘርፉን አንዱ የኢኮኖሚ ምሰሶ በማድረግ ከ5 ዓመታት ወዲህ ከፍተኛ ትኩረት ሰጥቶ እየሰራበት ነው። ባለው ከፍተኛ አቅምም ከተለመዱት የማዕድን አይነቶች ባለፈ አሁንም ሊሰራባቸው የሚገቡ በርካታ የኢንዱስትሪና የከበሩ ማዕድናት አሉ።
ከ precious ኦቹ ላይ ስናይ ለምሳሌ እነ sapphire፣ ruby እና emerald ሀገራችን ላይ ያለ በሰፊው እየወጣ ነው። Opal በተለመደ ሁል ጊዜ ያለን ነው። ሌላ ደግሞ ከ semi precious ኦች ላይ ደግሞ ያሉ አሉን፣ እነ citrine፣ amethyst የሚባሉ አይነት ድንጋዮች አሉ።
በኢነርጂ ማዕድናት በምናይበት ጊዜ አሁን በስፋት በሀገራችን ላይ አስፈላጊ እየሆነ የመጣው የኢነርጂ ፍላጎት ስለሆነ የድንጋይ ከሰል ጥናት ላይ በጥሩ ሁኔታ እየሰራን ነው። ወደ ኢኮኖሚውም እየገባ ያለበት ሁኔታ አለ።
አዳዲስ ማዕድናቶች ብዙ ናቸው። Even አልደረስንባቸውም። ድሮ የሚታወቀው በብዛት ወርቅ ነው። የትም በአገራችን ብንዞር ጥሩ ዋጋ ያለው ጥሩ ማዕድን የሚባለው ወርቅ ነው። ከወርቅ የሚበልጡ ተቆጥሮ የማያልቁ ብዙ አሉ። አብሶ ጉጂ አካባቢ ላይ ያሉት እስከ ዓለም የታወቁ የከበሩ በ1 ግራም 1 ግራም ከ100,000 ብር በላይ የሚሸጥ።
እነ silica sand፣ እነ kaolin፣ እነ limestone አሉ። Kaolin በደንብ እንደ ማዕከላዊ ክልል በተለያዩ ዞኖች እነ ሀዲያ ዞን፣ የም ዞኖች የሚገኙና ብዙ ለፋብሪካ ግብአትነት የሚሆን ለሴራሚክ ፋብሪካ፣ ቀለም ፋብሪካዎች መጠቀም የሚችሉበት ብዙ በብዛትም ያለ።
ማዕድናቱን በስፋት ወደ ምርትና ገበያ በማቅረቡ ተግባር ውስጥ በተሰሩ ስራዎች አምራቾች በተለያዩ መንገዶች ማበረታቻዎች ይደረግላቸዋል። ይህም ምርቶችን ለውጭ ገበያ እንዲያቀርቡ እድል ፈጥሯል።
አሁን አሁን ደግሞ more እየታወቀ ነው። በዚህ 3 አመት ሙሉ ብዙ ሰው እያወቀው ነው። ብዙ ተሰርቶበታል ብዬ አምናለሁ። Import ማነው ኤክስፖርትም እየተደረገ ነው።
የኤሌክትሪክ መኪኖች በዓለማችን ላይ እንደሚታወቀው የትም ሀገር እየገቡ ነው። ለነዛ ኤሌክትሪክ መኪኖች የሚሆኑ ደግሞ ሊቲየም የሚባል እንደ ሀገራችን ለመጀመሪያ ጊዜ ጉጂ ውስጥ ተገኝቶ ከ2 ዓመት ወዲህ እየተሰራ ነው።
ከማበረታቻዎቹ ባለፈ ብዙም ያልተሰራባቸውን የማዕድን አይነቶች የማስተዋወቅ ስራ ትኩረት ተሰጥቶታል። ተጨማሪ ማዕድናትን በጥናትና ምርምር የመፈለጉ ስራም ተጨማሪ ጉዳይ ሆኗል።
ከፍተኛ የሆነ የግራናይት ክምችት በጥናት ለይተናል። ብዙ ቦታዎች ላይ almost በሁሉም ዞኖች እነዚህንም ወደ ኢንቨስትመንት አስገብተን ባይካ ወደ ኤክስፖርት እስከ መድረስ የደረሰ ጥሩ quality ያላቸው የግራናይት ማዕድናትን ወደ market አስገብተናል።
ከዚህ ቀደም ከውጭ ይገቡ የነበሩ ምርቶችን በሀገር ውስጥ ለማምረት የሚያግዙ ማዕድናት መኖራቸው ኢንቨስትመንትን ለማበረታታት ሚናውን ይጫወታል። ሀገር የምታጣውንም የውጭ ምንዛሬ ለማስቀረት የሚያግዝ ይሆናል።
እንደ ዘርፉ ያው መንግስትም ትኩረት አድርጎበታል። ቢሆንም ከዚህ የሚበልጥ ትኩረት ያስፈልጋል። ምክንያቱም ዘርፉ ቢሰራበትና መንግስትም ትኩረት ሰጥቶ ህዝብም ህብረተሰቡም እንደዛ cooperate አድርጎ በትኩረት ቢሰራ ዶላርን ለሀገራችን የሚያስመጣ ዘርፍ ነው።